ባልክ እኔ ለእኔ እንደዚህ ያርከኝ ማንም ሰው አያስጠጋም። ነገ እንደዚህ ስለ እኔን ያደረግከኝ እኔ እያረከኝ ያለው ታደርጋለህ ተብሎ ስለሚታሰብ
ምናምን ብር እኔ 1 ሚሊዮን ምናምን 2 ሚሊዮን 3 ሚሊዮን የአንቺ በጣም የቦነስ ቤት ዛሬ መግዛት ትችላለህ። I know ትልቅ ነገር ነው እንዴ? አስራ ምናምን እድሜሽ እኔ እኮ የአንቺ እድሜ አለው፣ የአንቺ ሩብሽ እድሜ አለው። እኔ የአንቺ እድሜ ቢኖር ኖሮ መሆኑን ታውቂያለሽ። እንዳንቺ በአመት አመት 26 ዓመቴ ነው አይደለም። አምናም 26፣ ዘንድሮ 26፣ ታቻምናም 26፣ 26 26 ዓመቴ ነው አይደለም። ጥረት ገባሻ?
ቪዲዮ በ flash ተይዟል። ይሄ ምላስ ብዙ ዋጋ ያስከፍላል። ልትሰድበው አይገባም። የማይታወቅ ሰው አይሰደብም። እኔንም መስደብ አትችልም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋሂዱ ተከታታይ ታዳሚያን በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላ። በያላችሁበት ያላህ ሰላምታ አይላችሁ። በስር ለሚሰቃዩ እህት ወንድሞቻችን አላህ ፈረጃውን ቅርብ ያደርግላቸው። ሁሌም ስደት በቃን በእኛ ይብቃ። አሁንም ዝምታ በዛ እባካችሁ፣ እስከ መቼ ነው? መጪው ረመዳን በሰላም ከሀገራቸው ገብተው የሚጠሙበት አላህ ያርግላቸው። በጣም ከባድ ነው። እስከ ዛሬ ይህንን ያህል ምን ያህል በደል እንዳለብን አናውቅም። አላህ ስብሃኑ ተዓላ ወንጀላችን ያቅልልን፣ ሁሉም ካላህ ዘንድ ነውና እባካችሁ በያላችሁበት ጸሎት አድርጉ። ረመዳን እየመጣ ነው። እንዴት ነው? ምን ላይ ናችሁ? ዝግጅት ላይ ናችሁ? እንግዲህ የተቃየመ ሰው ነው እና ሁላችንም ሰው ነን፣ እንቃየማለን። ሁላችንም የምንነጋገረውን አናቅም። በተለይ ሚዲያ ተጠቃሚዎች በያላችሁበት ይቅር ተባባሉ። የሰው ልጅ ይቅርታን ይወዳልና አላህ ስብሃኑ ተዓላ ያው አንዳንዴ በጥሩም በመጥፎም ስታነሱም ስታሙም ምን ስትሉም ያኔ ማስታወሽም የግድ ነውና በያላችሁበት በምትኖሩበትም ሆነ በማንኛውም ሀገር ያላችሁ የተጣላችሁ ይቅርታ ተደራረጉ። የይቅርታ ሰዓት ነው አሁን። ሁላችንም ረመዳን ብቻ ሳይሆን ሁሌም ታስቀይሙ ቀድማችሁ ይቅርታ ማለት ልመዱ እላለሁ። እንግዲህ ሁላችሁም እንግዲህ ዛሬ ደግሞ በኃይለኛው እስቲ ፈትፈታ ሳይሆን ግን የሰው ልጅ ምን አይነት ቦታ ላይ እንዳለን ማወቅ የሚከብድበት ጊዜ ነውና ይቺ ዓለም ለአንዱ ጥሩ፣ ለአንዱ መጥፎ፣ ለአንዱ ደስታ፣ ለአንዱ ሀዘን ናትና እኛ ከምኑ ዓለም ላይ እንዳለን አንዳንዴ ለትልልቆች ሕፃን ይሆናሉ፣ ለሕፃኖች ትልቅ የሚሆንበት ዘመን ያለና አሁን አሁን ሳስበው እኛ ትልቆች ሕፃን ነን ወይስ ትልቅ ነን? እንደምንድን ነው ማሰብ የማንችለው? አሁን እንደገና ህፃኖች በሚመሰረቱበት ሰዓት እንደገና ትልቆች ተጃጃሉ። በተለይ ሚዲያ ተጠቃሚ ዩቱበሮች፣ በተለይ ትልቅ ሚዲያ ይህ ብርን የማያደርግ የለምና እባካችሁ አሁን ዛሬ መናገር የምፈልገው ቸሩ ዩቱብ እና ለምለም ዩቱብ። ለምለም እንደ ማንኛውም ኢትዮጵያውያን እንደ ማንኛውም አረብ ሀገር እህታችን ናት። ቸሩም እንደ ማንኛውም ኢትዮጵያዊ ወንድማችን ነው። እኔ ለሁሉም አይመለከተኝም፣ ግን አስጠላን፣ ጨቀጨቃችሁን፣ አስጠላችሁን። አንቺ አሁን የመጀመሪያ እኔ የራሴ ሀሳብ እንሰጣለሁ፣ ግን መጀመሪያ ቸሩን ዩቱብ የቸሩን አስገባላችኋለሁ ማለት ነው። ዩቱብ ምን እንዳላት እና ከዛ ደግሞ የለምለም ዩቱብ ምን እንዳለች አስገባለሁ ማለት ነው። መጀመሪያ ቸሩ ምን እያላት ነው፣ የቸሩን ቪዲዮ ሰምተን ከዛ ደግሞ የለምለም ቪዲዮ እሰጣለሁ። ለቸሩም አስተያየት እሰጣለሁ፣ ለለምለምም አስተያየት እሰጣለሁ። እና እስቲ የቸሩን ቪዲዮ ላስገባውና ሁላችሁም ተከታተሉት።
ምናምን ብር እኔ 1 ሚሊዮን ምናምን 2 ሚሊዮን 3 ሚሊዮን የአንቺ በጣም የቦነስ ቤት ዛሬ መግዛት ትችላለህ። I know ትልቅ ነገር ነው እንዴ? አስራ ምናምን እድሜሽ እኔ እኮ የአንቺ እድሜ አለው፣ የአንቺ ሩብሽ እድሜ አለው። እኔ የአንቺ እድሜ ቢኖር ኖሮ መሆኑን ታውቂያለሽ። እንዳንቺ በአመት አመት 26 ዓመቴ ነው አይደለም። አምናም 26፣ ዘንድሮ 26፣ ታቻምናም 26 26 26 ዓመቴ ነው አይደለም። ጥረት ገባሻ? አንቺ እንደው ዩቲዩብ ላይ ስለ አንቺ ሰራው አወራው ተጠቀምኩለት። አንቺ ብሬክስ ያን የመሰለ መላእክት የመሰለ ልጅ ማቲው ግም ነበር እንዴ? እኔ አንቺ የተንብያ ቤት ለምንድን ነው የምትሰድቢው? በጣም ጨዋ ልጅ ነው እኮ ለምንድን ነው ብዬ ስልሽ ጊዜ ምንድን ነው ያልሽ? ያው እናቴን ማለት ነው። እኔ አንድ ነገር ውሸት አላወራም፣ በህይወቴ ውሸት አላወራም። ብሞት ይሻለኛል። ማርያምን ነው የምላችሁ። እኔ በጾም ምድር ማርያም ልጃት ውሸት አላወራም። የተንቢ ወይ የምን እንደዚህ ታደርጊያለሽ? ብሬክስ እኮ በጣም ጥሩ ልጅ ነው። ለምን እንደዚህ ትይዋለሽ? ነበር እኔ ስለ አንቺ አንድ ቀን መልእክት ጠንካራነትሽ፣ ጎበዝነትሽ፣ ስለ አንቺ ጀግናነትሽ፣ ስለ አንቺ ማንነት፣ ስለ አንቺ መልካምነት ካልሆነ እስቲ ስለ አንቺ አንድ ቀን በስህተት ክፋት ያወራሁበት ቀን ነኝ። Just that was fun በቃ ሼባው ምናምን ነገር አልኩኝ። ቤት ገዘላት ምናምን አልኩኝ። Idea ፈጠርኩልሽ። Idea ውን አይመስል እንደውም አንቺ እኮ ድሮ አንቺ ቤት መጥተሻል እስኪ ሁሉም ልናገር። ኧረ ይደብራል በጣም በጣም shame, that was great shame። ሁሉንም ልናገር ከአሁን በኋላ ስምሽ ስም እያላገጥኩም እንዴት እንደምሰራ አሳይሻለሁ። እያላገጥኩም እንዴት እንደምሰራ ማለት አባቴ ይዋል አማቺ ለአባትሽ ሲጀመር ቤት እዚህ የተራገሱ እንደ አህያ እንደ ፈረስ የተራገሱ አባትሽ የተከበሩ ክቡሩ ጽድት ያሉ የመላእክት የመሰሉ ሰው ጋር ለምን እዛ ታደርሻለሽ? አንቺ ሲጀመር አባዬ ቪዲዮ አያይም። የአንቺ ቪዲዮ እንደዚህ smart unique የሆኑ ሰው በጣም unique ይወል እኛ ቀለድን ተጫወትን በቃ ብዙ ብዙ ነገር that was አንቺ ሁሉም ነገር
እኔ ለቸሩ አስተያየት መስጠት የምፈልግ ወይም መናገር የምፈልገው መቼም እንደ ማንኛውም ኢትዮጵያውያን እንደ ማንኛውም ወንድሜ ነው ብላ አምጣ ሁሉ ነገር እንግዲህ የራሷንም በኋላ አስገባላችኋለሁ። ግን ከዚህ በፊት እሷን የምናቅህ አንተን እኔ የማቅህ ወይም የምናይህ ከእሷ ጋራ ነው። ብዙ ጊዜ ቪዲዮ የምታደርግና ለምንድን ነው ቢያንስ እንኳን የበላህበትን እጅ አትንፈግ ነው የሚባል ነገር ተረት አለና እንደገና ወቃሽ አትሆኑ። ምናልባት የእሷ ማስተያየት ሊኖር ይችላል እና ብዙ ነገር አድርጋለህ ሊሆን ይችላል። ሴት ልጅ ለወንድ ልጅ ያላት እንክብካቤ ከምንም በላይ ነው። በነገራችን ላይ ለምለም አንድ ማደንቅላት አለኝ፣ ለእሷ ማስተያየት እሰጣለሁ። ለምለም የዋህ ናትና ብዙ ነገር ታደርጋለች እና ብዙ ነገር እንደተደረገልህ አትቦርር፣ አትጎርር። ወንድ ልጅ ነህ፣ ቆስጠን በል። ምክንያቱም ብዙ ነገር አድርገሃል። እሷ ወይ ትዳር እውነት ትዳር ይዛ ከሆነ okay፣ ግን ትዳርም የያዘች ካላስ ሴት ወንድ እኮ ነህ። ምን ነው ወንድም አታሰድብ፣ ወንድ አታሰድብ እንዴ! በአንተ የተነሳ እኮ ስንት ወንዶችን በአንተ የተነሳ እኮ እንዴ እንደዚህ የተባለና ስንት የአረብ ሀገር ሴቶች እንዴ መመኘት የሚፈልጉት የወንድ አረብ ሀገር መጠው ኢትዮጵያ እናገባለን የሚሉ በአንተ ስም መሰደብ የለባቸውም። እና ክብር ይኑርህ ለወንዶች፣ ክብር ይኑርህ ለወንዶች። ምን ነው አበዛኸው እኮ ሁሌም እኮ ጨው ሲበዛ ይመራል እንዴ። ጋዝጋዝም በስ ምንድን ነው ቆስጠን በል በቃ። ቆንጆ ሴት እንዲሁም አንተ መደነቅ ያለብህ እንዲሁም በቃ ፍቅር እንደ ማንኛውም ፍቅር ይዘዋል። አዎ አለቀ፣ ከያዘም አለቀ። አንተ ፍቅር ሳይሆን የያዘ መንፈስ ነው ወይስ ቅናት ነው? ምንድን ነው እንደዚህ የሚያደርግህ? ሲቀጥል ራስክን ሁነህ ኑር በቃ። ወንድነትክን ጀግንነትክን አሳያት እንጂ እንዴት በላይ ሁነህ ሴት ጋር እኩል ትለፋጠጋለህ እንዴ? ምን ሆነህ ነው? ወንድ ልጅ አይደለህ እንዴ? ወንድ ልጅ እኮ ራቅ ብሎ ነው እንጂ የዚህን ያህል ማለቃቀስ አበርኩ፣ ጠጣሁ፣ መንገድ ላይ ወጣሁ አልካየነህ በቃ እንደዚህ እኮ አይደለም። በቃ ሚዲያ አስጠላን፣ በእናንተ የተነሳ በጣም አስጠላን እንዴ ማየት አስጠላን። ሁሌ እናንተ ፎቶ ጭቅጭቅ አስጠላን። በቃ ትዳር ደግሞ በሱ አልተጀመረም እንዴ። አንተም እኮ ማግባት ትችላለህ። መስራት ከቻልክ ጀግና ወንድ ከወንክ እኮ አንተን የምትፈልግ ሴት አታጣም። ምን ሆነህ ነው? ወንድ ወንድ ማሽታት እንዴ አይበቃም እንዴ? ሁሉ ሁሌ እንደዚህ አትቦር። ሲቀጥል ጉራ ለማንም አይበጅም፣ ትጎዳለህ እንጂ አይጠቅምህም። ከማይሆን ሰው ጋር አትጋፈጥ። ስለዚህ በማይመለከት ወይም በማያገባህ ነገር አትግባ። ራስህን ሁነህ ኑር። ኢትዮጵያዊ አይደለህ እንዴ? ጥሩ ማሰብ ምቀኝነት አትሆን። በቃ ለእሷ የከፈተላትን እንጀራ አንተ ሳይዘጋባ አያድርም እና የራስክን እንጀራ መክፈት ስትችል የራስክን እንጀራ አትዝገው፣ በማይሆን ነገር ንግግር ማለት ነው። ሲቀጥል ብዙ ነገር አድርጋላለች፣ ባለውለታህም ልትሆን ትችላለች። እኔ አላየሁም፣ ግን እንደምናይህ አይተንሃል። ቪዲዮ ላይ ሚዲያ ላይ አይተናል። አብራችሁ ስትበሉ አብራችሁ ስትጠጡ ቤታቸው ሂደህ እኔ በአካል አይቻለሁ እንዳልልክ በቪዲዮ አይቻለሁ። ስለዚህ ሙሉ ቤተሰቡ ጋር ተገናኝተህ ታውቀህ እናት አባትን የመሰለ አይተሃል። እንግዲህ የበላኸውን የጠጣኸውን ወላሂ አለም ግን በሚዲያ እንደምናየው ሁሉ ነገር ተቀምጠህ አብረህ ቁጭ ብለህ ስታወራ ስትነጋገር ከእናት አባቶቿ ወንድሞቿ እህቶቿ ጋር እኔ አይቻለሁ ቪዲዮ ላይ። ስለዚህ አንተ ያለ አማራጭ ዝምታን መርጠህ ምናልባት ለአንተ ስላልተፈጠረች ይሆናል እና የአንተ የተፈጠረችውን ሴት ፈልግ ፈልግ፣ ዞር ዞር በል ገበያ ሳያልፍብክ። ወንድ ምን ሁነህ ነው? በቃ ይህ እኮ ተበላበት ዓመተ ምህረት ላይ ምን ሆነህ ነው እንደዚህ የምትጃጃል? አትጃጃል፣ እንደ ወንድ ሁን አቦ። ሲቀጥል ለምለም ዩቲዩብም እንደዚሁ የተናገረችው ቪዲዮ አለ። የለምለም ዩቲዩብ ደግሞ አይቼ ደግሞ አስተያየት እሰጥበታለሁ። እሺ ላስገባው የለምለምን እና እዛ በኋላ የእሱን ሁለቶችንም ማዳመጥና ሀሳባችሁን ስጡበት። እታች comment ላይ ሁላችሁም share like አበረታቱ። ምክንያቱም እንደኛ በዛ እኮ ሁሌ እነሱን መመትረት አስጠላን። ጋዝጋዛሉ ምንድን ነው እንዴ? ዘመድ የለም ተመከር፣ ወጣ በል ሂድ። ለምለም ቪዲዮ ተከታትለን ተመልሰን እንመጣለን። አብራችሁ ቆዩ።
ዛሬ ምስክርነት ሰው አያስፈልግም። ይሄንን ቪዲዮዎች ከበቂ በላይ ነው።
የሆነ ነገር ብትሆንም እኔ ተጠያቂ አይደለሁም። ለአፍህ ለከት ይኖረህ። ይሄ ምላስህ ብዙ ዋጋ ያስከፍላል። የእኔ ባል አታውቀውም፣ አያቅህም፣ ጭራሹንም አታውቀውም። ብታውቀው ልትደመምም ትችላለህ፣ ግን አታውቀውም። ስርዓትን ያዝ፣ ተከበር። እያስፈራራውክ አይደለም። ይሄ ቪዲዮ በፍላሽ ተይዟል። ይሄ ምላስ ብዙ ዋጋ ያስከፍላል። ልትሰድበው አይገባም። የማይታወቅ ሰው አይሰደብም። እኔንም መስደብ አትችልም። እኔ በቤት ያስተኝቼሃለሁ። እናቴ የከተፈችውን ክትፎ አብልቼሃለሁ። እህቴ የሰራችውን ዶሮ ወጥ አብልቼሃለሁ። እንግዳ ይመጣብኛል ካዋሳ ብዬ የሰራሁት ብርዝ አጠጥቼሃለሁ። የኔ እጅ ድሮም አመዳፋሽ ነው። ይሄ እጄ አመዳፋሽ ነው። እግዚአብሔርን ግን አንዳንዴ ደግሞ ይባረክልኛል። ይሄ እጅ ይባረካል። አንዳንዴ ደግሞ ለአንዳንዱ በቃ መርዝ ሆኖ ነው ማገኘው። መርዝ ክርክ ሰው መሆንን አላውቅም። ኧረ ስርዓት አልባ አትሆን፣ አትባልክ። እኔ ለእኔ እንደዚህ ያርከኝ ማንም ሰው አያስጠጋም። ነገ እንደዚህ ስለ እኔን ያደረግከኝ እኔ እያረከኝ ያለው ታደርጋለህ ተብሎ ስለሚታሰብ ማንም ሰው አያስጠጋም። ስለዚህ ስርዓት ያዝ፣ ለከት ይኑረህ፣ ለአፍ እንከባበር፣ እንከባበር። ከምንም በላይ ባሌን አክብረው፣ አታውቀውም፣ አያቅም፣ አታላቅ ሼባው እያልክ አይመለከትህም። እኔ የወደድኩት ከአንተ ስለሚበልጥ ነው። የኔ ባል ወንዳ ወንድ ነው። የኔ ባል አንበሳ ነው። አንበሳ ማርያምን ውሽ ውይ አምላኬ ለእኔ ሰጠኝ። ለሁሉም ጓደኞቼ ባል ለሌላችሁ ለምትመኙ ለሁሉም ያድርግላችሁ፣ እግዚአብሔር ያርግላችሁ፣ ይስጣችሁ። ለእኔ የተሰጠኝ ለእንደኔ አይነት የሚስኪን ጥሩ ባል ለምትፈልግ ሴት ይስጣት።
እንግዲህ እንደሰማችሁት ነው ቪዲዮዋን ማለት ነው። እንግዲህ ለምለም በነገራችን ላይ አዎ ቅድም ተናግሬያለሁ ቸሩ ላይ ማለት ነውና ለምለም እንግዲህ እንደምትናገረው የእውነት የዋህ ናት፣ ግልጽ ናት፣ ውሸት አትወድም። ቸሩም ይምላል። ማንኛውም ሰው የተፈጠረ ለእውነት ለመቆም እንጂ ማንም በውሸት በነገራችን ላይ ዛቻ እኔ ማን እንደሚደፋ አታውቅም ብላለች እና በነገራችን ላይ ለምለም ይህንን ቃል ባትጠቀሚው ደስ ይለኛል። ሀገሩ ነው፣ በሀገሩ ላይ እንደ ማንኛውም ሚዲያ ታወቃቸዋል። ዛቻ ለማንም አይበጅም እና ጥሩ ነገር ከቻልሽ እኔ ለአንቺ ምክር መስጠት የምፈልግ ትዳር ከሆነ የእውነት ትዳር ካገባሽ እባክሽ ሚዲያ ላይ አሳልፈሽ የምትሰጪው የባልሽን ወይም ባልሽን የምታሰድቢው ራስሽ እንጂ ማንም አይደለም። አንቺ አርፈሽ ቁጭ ካልሽ ለማንም ወርደሽ ዝቅ ብለሽ ካልተመላለሽ ያንቺን ባል ማንም አይሰድበውም። ከዚህ ውርደት ራሱ ትጠብቂዋለሽ። ሸንካላ ይሁን ጀንባራ ይሁን ወይም ሸፋፋ ይሁን የፈለገውን ይሁን አንቺ ከተመቸሽ ማን አባቱም አያገባውም። ግን አንቺ እኔ በሌላው ሰው አልፈርድም። ምክንያቱም አንቺ ወርደሽ ወደ ታች ለማይሆኑ ሰው መልስ ስትሰጭ ብቻ ነው። ስለዚህ አንቺ ትዳርሽን የምትወጁ ከሆነ ትዳርሽን የምታፈቅር ከሆነ እናት አባቶችሽን ምከሪ። እንዴት ነው እናት አባቶችሽ አንቺን ሲወልዱ ይህን ያህል ውጣ ውረድ ነበረና አንድ ሰው ሊያልፍለት ወይም ከጥሩ ቦታ ሊደርስ ሲል ፈተና ይበዛል እና ፈተናውን መቋቋም የምትችይው ሚዲያ ላይ ወጠሽ በመለፍለፍ ሳይሆን ራስሽን ሆነሽ በመኖር ወይም ከሚዲያ ላይ ራቀሽ የራስሽን ሀሳብ ተከትለሽ ትዳርሽን ስትመሪ ብቻ ነው። ወይም ለትዳርሽ ክብር የምትሰጪ አንቺ ብቻ አንቺ ነሽ። ሌላ ማንም አይመለከተውም። የፈለገውን ሰው ቢያወራ አይመለከተውም። አሁን እኔ የምፈርድብሽ በአንቺ ሚዲያ ወይ ተወይ ወይ ካትመላለሽ ባልሽን እያሰደብሽ እያለሽው አንቺ ነሽ። ስለዚህ ባል ክብር ነው፣ ባል ክብር ነው። ለምን ታሰድቢያለሽ? ሚዲያ ላይ በማንም አፋም መጡ አያውቀውም ካልሽ አያውቀውም። ስለዚህ እንዲያውቀው የምታደርጊ አንቺ ነሽ። እንዲያውቀው ምናልባት ቸሩ ከዚህ በፊት ግንኙነት የቤተሰብ ግንኙነት ስላላችሁ ምናልባት ሊያውቅ ይችላል። አያውቅም አይባልም። የቅርብ ጓደኛ ከሩቅ ዘመዴ የቅርብ ወዳጄ የሚባል አነጋገር አለና የቅርብ ወዳጅሽ ስለነበረ ብዙ ነገር ሊያውቅ ይችላል። አንክድም። ግን ቢሆንም አንቺ ክደሸዋል። አፍቅሮሽም ይሁን ሳያፈቅርሽም ይሁን ለዓለም ግን እኔ የምመክርሽ እውነት አንቺ ትዳርሽ ከሆንሽ ትዳር ይዘሽ ከሆነ እውነት ጥሩ ባል አግኝተሽ ሚዲያ መውጣት የማይፈልግ ባል አግኝተሽ ከሆነ አንቺ ሚዲያ ላይ ምን አለሽ? ጥሩ የሚኖር ኑሮ ካለው ጥሩ አንቺን አንድ ላቆ የሚያኖርሽ ኑሮ ካለው ከዚህ ሽቅልና ስምሽን እያጠፋሽ ከምትኖሪ ራስሽን ሆነሽ ለምን አትኖሪ? ለምን አይቀርብም እንዴ? ለምን አይቀርብሽም? ምን ያደርግልሻል? ብር አይደል እንዴ ስትሰሪ ዩቲዩብ የሚከፍልሽን ብር መኖር አይደለም የምትፈልጊው?
ህይወትሽ እንዲያጣፍጥልሽ ብር አይደለ እንደ የምትሰሪው? ስለዚህ ህይወትሽን የሚያጣፍጥልሽ ነገር ሰው በትዳር ዓለም ላይ ከመጣ ሚዲያ መጠቀም የማይፈልግ የትዳርሽ ዓለም ወይም ያንቺ ገላ ያንቺን ሁሉ ነገርሽ ሊሆን ልጅ ነገ የነገ ህይወቴ ጎጆዬ አለሜ ብሎ የመጣን ወንድ ለምን ሚዲያ ላይ ታሰድቢያለሽ? ስለዚህ አሁንም ቢሆን የምትከበሪ ወይም የምታስከብሪው ባልሽን አንቺ ነሽ። ስርዓት ይዘሽ በስርዓት እናት አባቶችሽ ትዳር ሲመሰርቱ እንዴት ነው ሚዲያ ላይ የባልሽን ገመና እናትሽ ስታገባ ቤተሰቦችሽን ሚዲያ ላይ ወጣ ወይም ከጎረቤት ግሮ የለም ከጎረቤት ጋር እየወጣች እየተዛለፈች ሳይሆን አንገቷን ደፍታ የባሏን ገመና ይዛ ነው የምትኖረው። አሁንም ቢሆን ይህ ዓለም ቢኖርበትም ባልሽ የፈለገውን ነገር ቢሆንም አይመለከተውም። አንቺን ከመሰለሽ ዝንጀሮም ይሁን፣ ገባሽ አይደል? ስለዚህ አንቺን ከተመቸሽ፣ አንቺን ተመችቶ የሚያኖርሽ ከሆነ ይሁን። ግን ብዙ ጥልቅ ብሎ ያላዩትን ትዳር ደግሞ ማለት ነው ምን ልበልሽ፣ አመዛዝነሽ ገና ትዳር የሚጣፍጠው ከመውለድሽ በኋላ ነው። ያሁኑን ኑሮሽን አይደለም። ወልደሽ ከዚህ በላይ እዚህ በፊት የነበረው እዚህ በላይ እንዲሆን ነው የምመኝልሽ። ግን ትዳር አንዳንዴ ቀለበት መልበሱ ትርጉም የለውም ማለት ነው። ቀለበት መልበሱ ትርጉም የለውም። ትዳር አጣፍቶ ይዞ መኖሩ ነው ትርጉሙ እንጂ የላይ ቀለበት ውስጥ ማንነትን አይገልጽም። ስለዚህ አንቺ ቀለበት diamond የሚሆን ምንም ይሁን ቀለበት ስላደረግሽ ትዳርሽ ነው ወይም ትዳርሽ እዚህ ላይ አልተጻፈም። ትዳርሽ የተጻፈው ግንባርሽ ላይ ነው እና አላህ ሱብሃነሁ ወተዓላ የሰጠሽ ምናልባት አንቺን ድልቅቅ አድርጎ የሚያኖርሽ ወጠሽ ስለአወራሽ ወይም ወጠሽ ስለለፈለፍሽ አይደለም። እና አሁንም ቢሆን ተከበሪ። አንቺ ስትከበሪ ትዳርሽም ይከበራል። አንቺ ካልተከበርሽ ትዳርሽም አይከበርም። በቃ ይህ የራሴ ንግግርና የራሴ ነው። ከተመቻችሁ ሁላችሁም share ብታደርጉልኝ እፈልጋለሁ። ለራሷ ይድረስ፣ ወላሂ ነው የምላችሁ። ምክንያቱም እሷ ናት እያሰደበችው ያለ፣ እሷ ናት ትዳሯን እያዋረደችው ያለ። እውነት ትዳር ከሆነ፣ prank ካልሆነ፣ የእውነት ትዳር አግብተሽ ከሆነ እባክሽ ቤተሰቦችሽ ምን ነው ይምከሩሽ። እንግዲህ እናት አባቶችሽ ማሻአላህ ተባረካላ የትልቅ ሰው ልጅ ነሽ። ጥሩ አባት ጥሩ እናት አሳይተሽናል። ጥሩ የሚያስቡልሽ አሳይተሽናል። በቃ ዓለም ድርቅቅ አድርጎ የሚያኖርሽ ባል ካገኘሽ ሚዲያ ላይ ምን አለሽ ወይ ከሚዲያ ራቂ፣ ሁሉ እስከሚረጋጋ የአንቺ ስም እስቲጠፋ ወይም የአንቺ ስም የአንቺ ትዳር ከአንቺ ስም ጠፍቶ የአንቺ ትዳር ባለቤትሽን የምታሰድቢ አንቺ ነሽ። እና አሁንም መምከር የምፈልግ ከአንቺ ወይ ከሚዲያ ላይ ራቂ ወይ ከአንቺ ዝቅ ብለው ከምታያቸው ሰው ጋራ መልስ አትስጭ፣ አሊያ ዝምታን ምረጭ። በቃ እንደ ማንኛውም የምታወቂ ጥሩ ስትሰሪ ለስራ ታታሪ ነሽ እናያለን። የሴት ጀግና፣ የሴት ብሩህ አእምሮ ያለሽ፣ ብዙ የምታውቂ፣ ብዙ የምታስቢ፣ ብዙ የምትመክሪ፣ ከአንቺም አልፎ እህት ወንድሞችሽን ከዚህ ደረጃ እያደረሽ አይተናል። አረብ ሀገር ለአንዳንድ ጥሩ ነው፣ ለአንዳንድ ደግሞ የማይመቸው አለ። አልሐምዱሊላህ ጥሩም ሊቀይርም ይችላል። አረብ ስደት ማንም ይሁን ያልተቀየረ የለም፣ ይቀይራል። ግን ዩቲዩብ ደግሞ ሲቀይርሽ ደግሞ አንቺ ደግሞ መቀየር አለብሽ። ትዳር አለም ላይ ስትገቢ ውስጥሽን ከሚዲያ ላይ አርቀሽ እንጂ የትዳርሽን ጥሩነት ወይም ምን እንደሚገጥምሽ አንዳንዴ ከካሜራ በፊት የሚወራና ከካሜራ ጀርባ አንድ አይደለም። ትዳርን ማንኛውም ሰው ያውቀዋል። ወይም ትዳር ላይ ዓለም ላይ ያለ ሰው ሚዲያ ላይ ሲወጣ ችግሩ ምን እንደሆነ ሁሉም ያውቃል። ስለዚህ ከካሜራ ጀርባ ሌላ፣ ከካሜራ ፊት የምናወራው ሌላ፣ ሁሉም አንድ አይደለም። ስንፈጠር አላህ ሱብሃነሁ ወተዓላ አንዱን ጥቁር፣ አንዱን ነጭ፣ አንዱን ሌላ የተለያየ ነው ፍጥሯችን። የሰው ልጅ የላያችን ውበት የውስጣችን ማንነት አይገልጸውም። የላይ ውበትሽ ሲያብረቀርቅ የውስጥ ማንነትሽን አይገልጠውም። ስለዚህ የውስጥ ማንነትሽን ደግሞ ውስጥ የምታስቢው አስተሳሰብሽን ደግሞ የላይ ማንነትሽን አይገልጠውም። ሁሉም የተለያየ ነው እና አሁን እኔ እያልኩሽ ያለው ሁላችሁም share አድርጉ፣ ለለምለም ዩቲዩብ ይድረሳት ወይም ለምለምን የምታከብሯት የምትወዷት ለቸሩ እኔ ለሁሎችም አይመለከተኝም። ግን ትዳር ለማንላው ኢትዮጵያውያን እንዴ ትዳር ማለት እኮ መከበር ማለት ነው። ትዳር ማለት ከማንም ጋጠ ወጥ ጋር ልትመላለሽበት ወይም ልትሰዳደቢበት አይደለም። ትዳር ማለት ህይወት ማለት ነው። እናት አባቶችሽ ወጠሽ የራስሽን ህይወት ነገ የኔ የምታያቸው ልጆች ልትወልጂ ነገ ካንቺ በላይ የሚያብረቀርቁ የሚያምሩ ኢትዮጵያውያን የሚሉ ድንቅ ድንቅ ልጆች ልታፈጥሪ እኮ ነው እንጂ እዚህ ሚዲያ ላይ ወጠሽ እየተለፋለፍሽ ነው እንዴ ትዳር የሚመሰረተው? ትዳር ካለሽማ አደብ ይዘሽ ኑሪ። ለባልሽ ምንድን ነው የሚፈልግ? ባልሽ ምንድን ነው የሚፈልግ? ምናልባት አረብ ሀገር ኖረን በሰራተኛ ልትንደላቀቂ እውነት ሀብታም ከሆነ በሰራተኛ ሊያደንቅሽ ይችላል። ግን ለባልሽ ሰራተኛ ቤቱን ገመና ብትሸፍንልሽ፣ አንቺ ደግሞ ለባልሽ የምትሸፍኘው ነገር አለ ራሱን የቻለ ማለት ነው። ገባሽ? ወጠሽ ካሜራ ወጠሽ ከዛ ቪዲዮ አይተሽ የእሱን መልስ በምትሰጭበት ሰዓት ለባልሽ የሆነ ነገር አድርጊለት። ምክንያቱም ፍቅር ከባልሽ ነው ያለው።
ከውጭ ሰው ጋር ስለሰደበሽ ወይም የውጭ የባልሽን ማንነት አውጥተሽ ወይም የባልሽ ጥሩነት አውጥተሽ ስለተናገርሽ ካሜራ ላይ ማንም የሚያምንሽ የለም። ሀበሻ ማለት ጅል አይምሰልሽ። ምክንያቱም በትዳር ዓለም ላይ ሁሉም ያውቃል የባልን ጥሩነትና የባልን መጥፎነት ማለት ነው። ስለዚህ አንቺ ወጥሽ የባልሽን ጥሩነት በምታወሪበት ሰዓት ማንም አይሰማሽም። ያን የባልሽ ጥሩነት ለአንቺ ብቻ እንጂ ለሌላው ሰው ምን አገባው? አንቺን እኮ ነው የያዘሽ። አንቺን እኮ ነው፣ አንቺ እኮ ከቤቱ ያለሽ። እኛ እኮ ቤቱ አይደለንም፣ ወይም ቸሩ አይደለም ከቤቱ ያለ ወጥሽ የምትናገሪበት ዓላማ ማለት ነው። ስለዚህ አሁንም ቢሆን ትዳርሽን የምታስከብሪ አንቺ ነሽ። ትዳርሽን የሚያስከብርልሽ ቸሩ አይደለም። ቸሩ ቢያዋርድሽ የሚዋረድ ለራሱ ነው። ግን አንቺ እኔ የምመክርሽ በእናት በቤተሰቦችሽ ከተጋባሽ፣ በስርዓት ሰር ከተጋባሽ፣ በስርዓት ቀለበት ከለበሽ ምን አለሽ ሚዲያ ላይ ምን አለሽ የባልሽን ጥሩነት አመጠሽ የምታወሪ? እዛው ትዳርሽ ላይ እዛው አውሪ፣ እዛው ጨርሽ፣ ከዛው ትዳርሽ ኑሪ። አመጠሽ ባልሽንም አታሰድቢ። ሚዲያ ላይ ራቂ ለትንሽ ጊዜ፣ አሊያ መልስ አትስጪ ላልተማረ ድንጋይ ራስ በሙሉ። ስለዚህ አንቺ እንዴ አስጠላል፣ በጣም አስጠላል። የአንቺ መልስ የዛ መልስ ያመጡ ይፖሰታል። ይኸው እኔም ገባሁበት ስላስጠላኝ ነው ገባሁበት እንጂ መግባት አልፈለግኩም። ስለዚህ ትዳር ከአላህ የተሰጠ ጸጋ ነው። ላላገባችሁም አግቡ። ትዳር ጥሩ ነው። አላህ የተመረቀ አላህን ልብ ወይም የአላህን እውቀት የሚያውቅ ወይም አላህን የሚፈራ ትዳር ስታገኙ የበለጠ ህይወታችሁ ይጣፍጣል። ስለዚህ ህይወትሽ እንዲጣፍጥ መርጠሽ ትዳር ዓለም ላይ ገብተሽበታል አይደል? ስለዚህ አሁንም ቢሆን የመረጥሽውን የትዳር ዓለምሽን ህይወትሽን አጣፍጩ እንጂ ሚዲያ ላይ ወጥተሽ ስለ ባልሽ ጥሩነት ወይም ስለ ባልሽ መጥፎነት ሌላ ሰው ሲያወራ አንቺ ጥሩነት ስታወሪ ማን ይሰማሻል? ስለዚህ አሁን የኔ ምክር፣ እኔ በጣም ስሜታዊ ሁኜ እየተናገርኩኝ ነው። ምክንያቱም ሴቶች ማለት በትንሽ ነገር ያደረግናትንም ማውራት እንፈልጋለን። ወንዶችም ሁሉም ያው ነው። ግን ጥሩነትሽን አድርገሽና ጥሩነት ካደረግሽ በኋላ ካበላሽ ካጠጣሽ በኋላ አውጦ ማውራቱ ፋይዳ የለውም። ድሮም ጓደኛ ምረጡ የሚባለው ለዚህ ነው። የማይሆናችሁ ጓደኛ ጋር አትልከስከሱ። በቃ ነገ የማትዩ የማያምንሽ ጓደኛ ወይም የአንቺን ገመና የማይደብቅ ገመና ሚስጥር አትናገሩ። ደስ የሚለው እኔ ብዙ ጓደኛ አልወድም። ስለዚህ እንደዚህ ስልክ ተቃይሮ ማለት እንደዚህ ምናምን ራሱ አይወድም እና ብዙ ጓደኛ የቤታችሁ ገመና የምታማክሩት፣ የቤትሽን ችግር የምታማክሪ ወይም የአንቺ ነገ ይሆነኛል ብለሽ ይህንን እንደዚህ አይነት ባል ነው ማገባ እንደዚህ ስላልሽው ያንን ሁሉ history ስለሚያውቅ አውጥቶ ሊያወራ ይችላል። ስለዚህ አሁንም ቢሆን ጓደኛ ምረጡ። ሌሎቻችሁን ብትሆኑ ለሁላችሁም ትምህርት ነው። እንግዲህ አቅርባ አጠጥታ በልታ ክትፎንም ዶሮ ወጡ በህቷ እንደፈለገች ብላለች። እንግዲህ ሰምታችኋታል። ስለዚህ የተደረገ ነገር አታውሪ። አላህ ሱብሃነሁ ወተዓላ ጀዛሽን ይክፈልሽ ላደረግሽለት ለዛ አላህ ጀዛሽን ይክፈልሽ። ከሱ አይደለም ጀዛ የምታገኙ። ማንኛውም ሰው ማንም ሰው ፍጡር ያደረገውን ያወራል፣ ግን ጀዛ የሚገኘው ከአላህ ሱብሃነሁ ወተዓላ ብቻ ነው። ጀዛ የሚገኘው ከአላህ ሱብሃነሁ ወተዓላ ብቻ ሞ ከሰው ጀዛ የምታገኝ ገባሽ? ጀዛ ለዛ ሰው ያረግሽለት እኮ ነገር እሱ ሊከፍልሽ ሳይሆን አላህ ሱብሃነሁ ወተዓላ ወይም እሱ ሊከፍልሽ እንጂ ከሰው ልትቀበይ አይደለም። እና ማንኛቸውም ሰው ሊያደረገላችሁ እሱ ሰው ሊመልስላችሁ ሳይሆን አላህ ሱብሃነሁ ወተዓላ እጥፍ ድርብ አድርጎ እንዲሰጠን ብላችሁ ስለምትሰጡ ብቻ እንጂ ያ ሰው ይመልስልኛል ውለታ ብላችሁ አትጓጉ። እና የኔ የዛሬ የነበረኝ ይህ ነው። ምክንያቱም ስላስጠላኝ ነው። በቃ መጫውም ሲበዛ ይመራልና አንዳንዴ ንግግርን በላይ ሲበዛ ያስጠላልና ትዳርሽን በስርዓት ምሪ። ትዳርሽን የምታስከብሪ አንቺ ነሽ። ሁላችሁ YouTuber ተከታታዮቼ የምታውቁኝ የማታውቁኝም ቤተሰቦቼ like፣ share ለምታበረታቱ ሁላችሁም አሁንም ቢሆን ይህ ለለለም ለምለም YouTube share አድርጉልኝ። ሁላችሁም ይድረሳት። ምክር ለራሷ ነው። እውነት ትዳሯን የምትፈልገው አለም ከሆነ፣ ትዳሯን የምትፈልግ ከሆነ ትዳሯን ለራሷ ይዛ ታጣፍጠው ታጣፍጠው ወጣ ሚዲያ ላይ ባትመላለስ ደስ ይለኛል። አብራችሁኝ የቆላችሁም ስታዳምጡኝ የምታከብሩኝም በሙሉ ከልብ ምስጋና አቀርባለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።